እኔ የምለው እንዴት ፀጉርሽን አንጨባረሽ ልትመጪ ቻልሽ?
ማስታወቂያው እኮ ስለ ፀጉር አያወራም። ይልቅ ከፈለግሽ እኔን ስለ ዚምባብዌ ታሪክ ልትጠይቂኝ ትችያለሽ።
መጀመሪያ አንቺ ስለ እኔ በደንብ ማወቅ አለብሽ።
አውቃለሁ።
እውነት? እኔ ማን ነኝ?
ውዲቱ።
ጥርስሽ ይርገፍ።
ቆይ ግን ማን እንድልሽ ፈልገሽ ነው?
የተከበሩ ወይዘሪት ውዲቱ።
እኔ የምልሽ ግን ስምሽ ግን እንዴት ቻልሽው? አይከብድሽም?
አንቺ ሴትዮ አላማሽ እኔን ማሳበድ ነው እንዴ?
አንቺን ማናደድ እንኳን አላማ አይደለም እቅዴ እንጂ።
እሺ አንድ እድል እሰጥሻለሁ። ማለቴ አፍሽን የምትዘጊበት።
እሺ አፌን እዘጋለሁ። የማይሆን ነገር የምትናገሪ ከሆነ ግን አፍሽን ሁሉ ልቆልፈው እችላለሁ።
እሱም በኋላ አንድ ላይ አብረን የምናየው ይሆናል። ለማንኛውም ምናልባት እድሉን ብንሰጥሽና እዚህ ድርጅት ውስጥ ብንቀጥርሽ ምን አይነት አስተዋጽኦ ልታደርጊ ትችያለሽ?
በመጀመሪያ እንዳንቺ አይነቶቹን አስወግዳለሁ። ሁለተኛ ድርጅቱ በሙስና ውስጥ መሆኑንና አለመሆኑን አረጋግጣለሁ። ከዚያ እስኪ ሀሳብ ስጭበት።
ቆይ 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 ቆይ፣ ድርጅቱ ሙስና ውስጥ ቢሆንስ ያልሽው ነገር ቢሆንስ ምን ልታመጪ ነው?
በመጀመሪያ ጠበቃ ቀጥሬ እከራከራለሁ። ከዛ ራሴ እከራከራለሁ። ከዛ ደግሞ የስራ ሰዓት የመውጫና መግቢያን አይቼ በሰዓቴ እወጣለሁ።
ውጪ ውጪ እንጂ!
በጸበል ነው በኢየሱስ ስም የምወጣው።
አንቺ አላማሽ እኔን ማሳበድ ነው እንዴ?
አይደለም። አሁን ዝም ብለሽ አዲሱን የቴዲ አፍሮ ሙዚቃ አዳምጪ።